ጩኹና እስቲ ይለቃል በሉ አንድ ጊዜ። ከሰማይ አሁን ከእግዚአብሔር ዘንድ ሲመጣ የሰማው ቃል ይሄ ነው። አሁን ያለህን ሐሳብን አትቀይርም። ሁለቱንም እጆቻችሁን አንሱና ቃል ግቡ። ጌታ ሆይ በሉ አንድ ጊዜ። ሐሳቤን አልቀይርም በሉ። እቅዴን አልቀይርም በሉ። ራእዬን አልቀይርም በሉ። እርግጠኞች ናችሁ? ሐሳባችሁን አትቀይሩም። አንድ የሚመጣ ሐሳብ አለ። ይሄን ሐሳብ አትቀይሩም። አንድ የሚለቀቅ እቅድ አለ፣ አትቀይረውም። እርግጠኛ ነኝ። ጩኺና አሜን በል፣ ጌታ ይስማ። ወይኔ እንዴት ደስ ይላል! በቃ እኔን እንዲህ ዛሬ ብረር ብረር እያለኝ መብቴ መብሰል ሸካቶ ለባሰ። አጠገብ ያለውን ሰው አደገኛ ነገር ፊት ለፊት አለ በለው። ሐሳብን ግን አትቀይር በለው። አይሰማም። ሐሳብን አትቀይር በለው። የብዙዎችን ሐሳብ ያስቀየረች ኤልዛቤል። ኤልዛቤል የአክዓብን ሐሳብ አስቀይራለች። የኢዮራምን ሐሳብ አስቀይራለች። ሁልጊዜ ኤልዛቤል የአንድን ንጉሥ፣ የአንድን ጀኔራል ወይም የአንድን የተቀባውን ሐሳብ ለማስቀየር ብዙ እንትና አታደርግም። ወዲያው ኩል ትቀባለች፣ ልብስ ትቀባለች፣ ሰውነቷን ታውረቀርቃለች። በእንዲህ ሁኔታ ጀግና ብሎ የተሾሙት ሁሉ በጭኔዋ ላይ ሐሳባቸውን እየቀየሩ፣ ሐሳባቸውን እየቀየሩ፣ ወይኔ ጉዴ! ይኸውልህ፣ ሐሳብህን ካልቀየርክ፣ ሐሳብሽን ካልቀየርክ፣ ሐሳብህን የሚያስቀይር ነገር ፊት ለፊት ስላለ፣ እቅድህን የሚያስቀይር ፊት ነገር ስላለ፣ ሐሳቤን አልቀይርም ካልክ ብዙዎችን እየደፋ ያለውን ከዚህ ኮንፈረንስ በኋላ የአምላኬ ክብር ባንተ ይለቀቅና ትገለብጣለህ። ወይኔ ጉዴ! ወይኔ ጉዴ! ኢትዮጵያ፣ በኢትዮጵያ ያለ ነቢያት ሐሳባቸውን ያስቀየሩ፣ የብዙዎችን ሐሳብ ያስቀየረ ሸቀጥ፣ የብዙዎችን ሐሳብ፣ ወይኔ ጉዴ! ኢየሱሳ፣ ኢየሱሳ! 10 ሰው ካገኙ 10 ሰው ሐሳቡን ያስቀየረ፣ የብዙ ዘማሪያንን ሐሳብ ያስቀየረ፣ የብዙ ፓስተሮችን ሐሳብ ያስቀየረ፣ የብዙዎችን ሐሳብ ያስቀየረች አንድ ቀን ግን ተያዘች። አንድ ከእኔ ጋር የተቃጠለ ሰው አለ። ውስጤ ነደደ፣ ውስጤ ነደደ፣ ውስጤ ነደደ፣ ውስጤ ነደደ። እርቃናውን እንኳን ብትሄድ ሐሳቤን አልቀይርም። ብር አምጥታ ብትከምር ሐሳብ፣ የመኪና ቁልፍ ብትሰጥ ሐሳቤን አልቀይርም የሚል ካለ ጮኸ ዋ! ወይኔ! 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 የብዙዎችን ዓለምን ይሸፍናሉ የተባሉ በአንድ ቀሚስ ሲሸነፉ፣ የአራቱን አቅጣጫ እና መክፈቻ የተሰጣቸው በአንድ መኪና ቁልፍ ሐሳባቸውን የቀየሩ፣ በሱቅ የተቀየሩ፣ ይኸውላችሁ በብዙዎች ነውጠውት የተቀየሩ አለ። ሐሳቤን አልቀይርም። የጠራኝ የታመነ ነው። የቀባኝ የታመነ ነው። የጠራኝ የታመነ ነው። አየ ወይኔ ወይኔ! ሐሳብ ተቀይሯል። በአዲስ አበባ ምድር ሐሳብ ተቀይሯል። ሐዋሳ ሐሳብን ያስቀየረች፣ ሀሳብን ያስቀየራል። ለጽድቅ እሞታለሁ፣ ለቅድስና እሞታለሁ፣ ታማኙና ያገለግላል ሲባል የታማኝነት ሀሳብ እያስቀየሩ የና የሩና የጽድቅን ሀሳብ እያስቀየሩ ቤተክርስቲያን ሽባ እንድትሆን፣ አገልግሎት ሽባ እንዲሆን፣ በሀሳብ በስራት እንዲካሄድ፣ መንፈስ ቅዱስ ስራን እንዳቆም ሀሳብን እያስቀየረች ያለች፣ በኢትዮጵያ ላይ የተኳኳለች፣ በኢትዮጵያ ላይ የተና ልብስ ተቃጠለ ጸጉሯን ያስተኮሰች የአባቶቼ አምላክ፣ የኤልያስ አምላክ፣ የኢዩ አምላክ ዛሬ ይገለብጣል። ውይ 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 ወይ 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 ወይ! እጆቻችሁ ወደ ላይ አንሱና የእግዚአብሔር ቁጣ በሉ። የራስን ቁጣ አትቆጣ፣ የሰፈሪን ቁጣ አትቆጣ፣ የራስን የሞቲቪን ቁጣ፣ የእግዚአብሔርን ቁጣ የሚቆጡት ነው። ዛሬ የእግዚአብሔርን ቁጣ በኃጢአት በርኩሰት ላይ የሚቆጡትን የኔ አምላክ ይመለምላቸዋል፣ ያጥባቸዋል፣ ይቀባቸዋል፣ ጸጋ ያለብሳቸዋል፣ ሊያሰማራቸዋል፣ በውጤት ይመላለሳሉ። ውይ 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 ውይ! ማነው ዛሬ ብቻዬን ሊቀር የሚል? ማነው ጓደኛ ሚብቃ የሚል? ማይኖ በየሆቴሉ እየተልከሰከሰ እና ሀሳቡን ቀይሮ ጠዋት ጠዋት ይሁን ጠዋት መዘመር፣ choir ጋር መደበላለቅ፣ የጸሎት ቡድን አለኝ ማለት፣ ነገር ግን ሀሳቡን ያስቀየረች ሴትዮ እዛ አለች። ሀሳቢን ያስቀየረችውን፣ ሀሳቢን ሊያስቀየረ የተዘጋጀውን የኔ አምላክ ዛሬ በአፍጢሙ ይገለብጠዋል።
የበቀል አምላክ።
ስንቱን ሀሳቡን የቀየረ? ስንቱን ሀሳባቸውን የቀየረ? በአጠገቤ ያለውን ሰው በደምብ ጨብጥና አንድ ወቅት ተቀይሬ ነበር፣ አሁን ተመልሻለሁ በል አንድ ጊዜ። ድገሙ፣ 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 ድገሙ። ከእንግዲህ በሉ፣ ቀኝ እጆቻችሁ ወደ ላይ አንሱ። ማንም ስለሞተብኝ አይደለም ያለቅሰው። ማንም አንድ ነገር ስለሆነ አይደለም። እዚህ ጋር እየጮኩ ያለሁት ትነሳ ቤተ ክርስቲያን፣ ይነሳ ነቢይ፣ ይነሳ እዩ፣ ይነሳ። ሀሳቡን የማይቀይር፣ ሀሳቡን የማይቀይር ሰላም ነው። እኔ አይደለም ሰላም ባልሆነ ነገር ቤተ ክርስቲያን በሰላም ስትሸነፍ ሰላም እኮ አይደለም። ሰላም ነው እኔ ሲባል የእናቱ ግርምትና እያለ፣ እርኩሰት በቤቱ እያለ፣ ይኸውልህ የማይሆን ማዕድ በቤቱ እያለ፣ ስርቆት በቤቱ እያለ፣ ዘረኝነት በቤቱ እያለ፣ ጎጠኝነት በቤቱ እያለ ምን ሰላም አለ? ምን ሰላም አለ? በሰላም ሀሳቡን ሊያስቀይሩ ነበር። በሆና ፍቅር ወንጌላዊ ባልሆና ወንጌል ባልሆና ፍቅር እነሆ መጽሐፍ ቅዱስ በማይደግፍ ፍቅር ይኸውላችሁ ሀሳብን ሊያስቀይሩ ነበርና ያ ነገር እያለ ምን ሰላም አለ አለ። ሰላም እንዲኖር ከፈለግ፣ original ሰላም እንዲኖር ከፈለግ ይሄ ግልምትና አለ። Original የሆነ ነገር ይሄ ግልምትና እሱ ካልተገለበጠ አለ ሰላም የለም። ተመለስ አገልጋይ ነቢይ ተመለስ። ሀሳብን የቀየርክ፣ ሀሳብሽን የቀየርክ፣ ሀሳብን የቀየርክ፣ ይኸውልህ ሀሳባችሁን የቀየሩት አሉ አለኝ ጌታ ሙሉ አለኝ። 89ኙ ይኸውልህ percent በኢትዮጵያ ሀሳቡን የቀየረ ነው። ሀሳቡን ይኖራለሁ ለአምላኬ ብሎ የሚኖረው ለሌላ ነገር ነው። ይኖራለሁ ለጌታ ብሎ የሚኖረው ለሌላ ነገር ነው። ማነው ሀሳብሽን ያስቀየራ? ማነው ሀሳብህን ያስቀየራ? በጽድቅ እኖራለሁ ስትባል ምን ችግር አለ? ነገ ንስሐ ትገባለህ። ምን ችግር አለ? አብረን እንገባለን በመባል የተበላሻ የጣልከው በትር አለ፣ የጣልሽው በትር አለ፣ ያወለከው ጸጋ አለ። ዛሬ ግን ምርኮ ይመላል።
የበቀል ቅባት፣ የበቀል ቅባት፣ የሚታረቅ ቅባት፣ የሚያድን ኃይል
እስከምንታወቅ ድረስ ምስኪኖች፣
ለትውልዱ ይምጣ ዛሬ።
አገር ካወቃ በኋላ ወዳቂዎች፣
ዛሬ ዛሬ ዛሬ።
የሆነ ነገር እስከምናገኝ ድረስ ክርስቲያኖች፣ ካገኘን በኋላ አውሬዎች። ምን አለ በማለት በሚባለው አዋዜ አባዜ ሁሉ ቤተ ክርስቲያን ተጨማልካ አንድን አገልጋይ በአዲስ አበባ ከአዲስ አበባ ከሐዋሳ በመጥራት አትዘልቅም፣ አትዘልቅም፣ ነግሬሃለሁ። ቤት ላይ እርም አለ። ይሄ እርም እያለ ይኸውልህ ፍቅር የ fake ፍቅር ነው። ሰላም የ fake ሰላም ነው። ንግግር የሰላም ነው፣ የ fake ንግግር ነው። ከአንገት በላይ ነው። አንድ እርም አለ በቤቱ። ዛሬ እኔ ቁጭ ብዬ እሱ ቆሞ እንደሆነ ይሄ እርም በትንሣኤ እጅ፣ በትንሣኤ ኃይል፣ በትንሣኤ ቃል ይነቃል።
ወይ ወይ ሀሳብ አንቺ ባለፈው እንዲህ ነበርሽ። ስራ ተመስኪዱ ድረስ አቤት ጸሎቱ፣ ስራ እስከሚያዝ ድረስ አቤት ጾሙ፣ አቤት ጾሙ። ስራ ከያዘን ሶስትና አራት ደሞዝ ከበለን በኋላ ሀሳብ ተቀየረ። ያ ጸሎት ህይወት ተቀየረ። ያ ዜማ ተቀየረ። Choir ለቀቅሽው፣ ሀሳብ ተቀየረ። የተኛ መጽሐፍ ቅዱስ ነው እስከምታገባ ድረስ ዘምር ያለ። የተኛ መጽሐፍ ቅዱስ ነው እስከምታገኝ ድረስ ጻድቅ ሁን ያለ። ከጻድቅ ከሆንክ በኋላ፣ የጽድቅ ካባ ከለበስክ በኋላ እንድታወልቅ ሀሳብን የቀየረ እሱ ምንድን ነው? እሱ ምንድን ነው? እሱ ምንድን ነው? ሁለቱንም እጆቻችን አንሱ። ሁለቱንም እጆቻችን አንሱ። ወይ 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 ዋ ዋ ሀሳብ ተቀየረ። ሀሳብ ተቀየረ። የአክዓብን ሀሳብ አስቀየረችው። የኢዮራምን ሀሳብ አስቀየረችው። የብዙዎችን ሀሳብ፣ የአምልኮን ሀሳብ አስቀየረችው። በየቦታ ዛሬ መካነ ኢየሱስ ቃለ ሕይወት እንደምንለው አንድ ቦታ የባኦል ነቢያት ብላ አስቀየረችው። የአሼራ ነቢያት ብላ አምልኮን አስቀየረችው። አምልኮን ያስቀየረ ሀሳብ የተኛ ሀሳብ ነው? ከመጽሐፍ ቅዱስ ጋር የሚቃረን ወይስ መጽሐፍ ቅዱስ የሚደግፍ? የተኛ ሀሳብ ነው ሀሳብን የቀየረ? አሁን ድሮ አንቺ እንደዚህ ነሽ፣ ድሮ እንደዚህ ነኝ፣ የድሮ ጸሎት ድሮ እንደምትበረታ ሀሳብን እንዳትጸልይ ሀሳብን ያስቀየረ ምንድን ነው? ሀሳቡን የማያስቀይር ትውልድ፣ ሀሳቡን የማይቀይር ትውልድ፣ እቅዱን የማይቀይር ትውልድ እኔ ነኝ የሚል ሰው ካለ ጮ አሜን በልና መልእክቱን ይቀበል። ብራብ ለክብሬ ነው፣ ሀሳቤን አልቀይርም። ምናልባት በአጠገቤ የተቀመጠ የእግዚአብሔር ሰው ፓስተር ቢንያም ያውቃል። ይህን ያለበትን ሀሳቤን ለማስቀየር ያላመጡት ነገር የለም። ያላመጡት ገላ የለም። ያላመጡት ሀሳብ የለም። አዲስ አበባ ምድር ላይ ያልተመጣ ነገር የለም። ነገር ግን አንድ ጊዜ ቦታ ይገዛል በምለው አባዜ መጣ። መኪና ይገዛል በምለው መጣ። ጌታዬ ቀድሞ ነገራ አልኩት። መኪና እኮ ኢየሱስ ከሌላ ቆርቆሮ ነው አልኩት። በጣም ንዝናዛ ሲበዛ አንድ ቃል አልኩት። ስሚ አልኳት፣ ይኸውልሽ አልኳት፣ እኔ እኮ ያወቅሽው በክርስቶስ፣ ክርስቶስ ከሌላ እኮ እኔ ሽባ ነኝ፣ እግረ ቢስ ነኝ። ክርስቶስ ስላለኝ ነው ሁሉ ጋር እውቅና የወጣ እንጂ ልክ አንቺ እንደመጣሽ ኢየሱስ ስለሚሄድልኝ ኢየሱሴን አለቅም፣ ክርስቶሴን አለቅም፣ አለቅም አልኩ፣ አለቅም። ይቅር አልኩት፣ ይቅር፣ ይቅር፣ አልፈልግም፣ ይቅር። ቀኝ እጃችሁን እንደዚህ ወደዚህ አድርጉና ሀሳቤን በምንም አልቀይርም ብላችሁ ጩሁ። አይሰማም። ጉቦ አልበላም ብላይ ነበር። ገና እንደገባ ሀሳቤን ያስቀየረ ማን ነው? እዚህ ሰውየው ትላንት በክራንች በሁለቱ ክራንች ተንጠልጥሎ የመጣ ዛሬ ደግሞ ተመልከቱ እንዴት እንደመጣ። አንድ ወንበር ስጡት፣ እዛ ጋር አንድ ወንበር እዛ እኮ ስጡት። ወገኖቼ አንድ ነገር ነግራችኋለሁ። ታምራት የታምራት ማለት ሀሳብን አለመቀየር ነው። አይታችኋል። ይህ ሰውዬው ትላንትና በሁለት ክራንች ላይ ተንጠልጥሎ እግሩን አንጠልጥሎ የመጣ በብብቱ ላይ አለ። ይኸውላችሁ እግዚአብሔር አምላክ እንዲህ ፈቶት ዛሬ በእናንተ ፊት መምጣት ታምራት ነው። ግን ታምራት የታምራት ታምራት ምንድነው? ነሳ መግባት ነው። ቀኝ እጆቻችሁ ወደ ላይ አንሱና ሀሳቤን አልቀይርም በለው አንድ ጊዜ። Brother፣ መዝሙር የተሰጠልኝ ቆንጆ ቆንጆ ሴቶችን እንድትማርክ ሳይሆን ሲኦልን ባዶ እንድታስቀራ። ስማ፣ እዚህ ጋር ላይ አሰባኪ ትንቢት ያመጣው ቆንጆ ቆንጆችን መርጠህ ለራስህ እንድትወስድ ሳይሆን የተሰጠልኝ ለእግዚአብሔር መንግስት ነው። አሁንም የነቢያት መንግስት ይፈርሳል፣ የእግዚአብሔር መንግስት ትጸናለች። አሁንም የእያንዳ ነግራችኋለሁ። ደግሞ ኖሬ ነው፣ ኖሬ ነው። አንዳንድ ሰዎች ብዙ ስም ሰጥተዋሉ፣ ደስ ብሎኛል። ያ ምንድነው? ለብርሃኑ ቦሌ ላይ ፎቅ አለ ብለዋል። ጥሩ ነው ፎቅ ብኖር። ላፍቶ ላይም ቪላ ቤቶች አሉ፣ ጥሩ ነው። አምስት መኪና አለ ተብሎ ጥሩ ነው። ድሮ ለአንድ ቃሚ ለጠንቋይ የሚለውን ነበር፣ ለእኔ ቢኖር ምን ይሻላል? ነገር ግን ውሸት ነው። የነገ ትንቢት ነው፣ ይኖረኛል። አንዳንድ ጊዜ ጠንቋይ ስለ አንተ ትንቢት ይናገር፣ ተቀበለው፣ ግድ የለም። ሟርተኞች ያወሩብኝ ትንቢት ነው፣ ይኖረኛል። ስለዚህ ደግሞ መኪና ምንድን ነው? ቆርቆሮ አይደለም እንዴ? ህይወት ያለውንም ነገር ሰጥቷልም። ኢየሱስን እግዚአብሔር እኮ ኢየሱስን ሰጥቷል። እጆቻችሁ ወደ ላይ አንሱና በታላቅ ድምፅ ሀሳቤን አልቀይርም ብላችሁ ጩሁ። በብር ሀሳባችሁ አይቀየር፣ በወርቅ ሀሳባችሁ አይቀየር።
ነግራችኋለሁ። ዛሬ መልእክት አለኝ። በብር ሀሳባችሁ አይቀየር፣ በወርቅ ሀሳባችሁ አይቀየር፣ በሀብት ሀሳባችሁ አይቀየር። እጆቻችሁን አንሱና ለእግዚአብሔር ይኖራለሁ ብላችሁ ጩሁ። ሀሳቤን አልቀይርም በለው አንድ ጊዜ። ሀሳቡን ለመቀየር መጀመሪያ የተላኩ መልእክቶች ምንድነው? ሰላም አይደለም ምን ያሉ ሰላም አይደለም ምንም እርም እያለ ሰላም አይኖርም። ቦታ የሚይዝ ሰው ቦታ ካልያዘ ሰላም አይኖርም። ጥላል። ተመልከቱ፣ 14ኛ ምዕራፍ ኢያሱ ላይ ካሌብ ልክ የኬብሮንን ተራራ ሲያስለቅቅ ሰላም ሆነ ይላል። መለቀቅ የሌለበት ነገር ሳይለቅ ሰላም እንዴት ይኖራል? ቀኝ እጆቻችሁ ወደ ላይ አንሱና በታላቅ ድምፅ ዘንድሮ ብላችሁ ጩሁ። ቦታ የሚይዝ ነገር ሳይዝ አመቱ እንዲሁ አያልቅም። ጩሁና እስቲ ቦታዬን ይይዛለሁ በላ። ያልተያዘ ቦታ አለ፣ ዘንድሮ ይያዛል። መወረስ በሌሉ ሰዎች የተወረሰ ቦታ አለ። የኔ አምላክ ዘንድሮ ያስለቅቃል። ይኸውልህ መዘጋት የሌለበት በር ተዘግቷል፣ ይከፈታል። መግባት የሌለበት ሰው ገብቷል፣ ዘንድሮ በፊጥኝ ታስሮ ይወጣታል። ቀኝ እጆቻችሁ ወደ ላይ አንሱና ቦታዬን ይይዛለሁ ብላችሁ ጩሁ። ድርሻዬን የማይቀበላለሁ ብላችሁ አንድ ጊዜ። ሀሳብን አትቀይር። ሌሎችን የደፋውን ትደፋለህ። ሌሎችን የገለበጠውን ትገለብጨዋለሽ። ሀሳብን አትቀይር። የጽድቅ ሀሳብን፣ የቅድስና ሀሳብን፣ ለእግዚአብሔር የመኖር የምትኖርበት ሀሳብ። አንዳንድ ጊዜ አንዳንድ ሰዎች ከመሬት ተነስቶ ያኮርፍብኛል። ጌታ አልክ። ጌታ ደግሞ እኔ ካላኮረፍኩ ዓለም ሕዝብ ሁሉ ቢያኮርፍ ምን ያመጣል? እግዚአብሔር ካላኮረፈ አሁን ያንተ ማኩረፍ ለእኔ ምንም አያመጣም። ሀሳብን አትቀይር። በአጠገብ ያለው ሰው መታ መታ አድርግና የጽድቅ ሀሳብን አትቀይር በል። የቅድስና አቋምን አትቀይር በል። የታማኝነት እቅድን አትቀይር በል። አትቀይር በል። አይቀይር። ኢዩ መፈረስ እንደወጣ ምሩ ልጅ አለ። የብዙዎችን ሀሳብ ያስቀየረች እዛ አለች። የብዙዎችን እነሆ ቅባት ያስቀየረች፣ የብዙዎችን መዝሙር ወደ ዘፈን ያስቀየረች፣ የብዙዎችን መለኮታዊ አምልኮ ወደ ባዕድ አምልኮ ወይኔ አምላኬ አምላኬ! ሁሉም ሰው እጁን አንስቶ አምላኬ ብሎ ይጮኻል። በኢዩ ብቻ በኤልዛቤል ብቻ መች ቀረ? ምሩኝ ወደ አክዓብ ቤት አለ። አምልኮን ያስቀየረ፣ አምልኮን የገለበጠ አለ። እጆቻችሁ ወደ ላይ አንሱና የገለበጣ ዛሬ ይገለበጣል በሉ። እጆቻችሁን ወደ ላይ ወደ ታች እያነሳችሁ እየተንቀሳቀሳችሁ ቅድስናን የገለበጣ፣ ጽድቅን የገለበጣ፣ ነቢያትን የገለበጣ፣ ሀሳባቸውን የቀየራ ዛሬ ይገለበጣል ብለህ ጩህ። ዛሬ ይገለበጣል፣ ዛሬ ይገለበጣል። ማንም እንዲወደኝም እንዲጠላኝም አይደለም ሰው ሀሳቡን ነው የሚያገለግለው። ማንም ፓ እንዲልም አይደለም። ማንም ፓራ አይችልም። መልእክተኛ ነኝ። የግድ እጮኻለሁ። ዛሬ እዚህ ሜዳ እጮኻለሁ። በአጠገቤ ያለውን ሰው ሁሉም ነገር ያልፋል፣ ሀሳብህን አትቀይር በለው። ኢየሱስ ክርስቶስ ከሌለው ሱፍ ኢየሱስ ያለ ሰልባጅ ይበልጣል። ውድቀት ከጸጋ ስጦታ እንደ አንዱ ተቆጥሮልህ አታድርግ። ጸጋይን ያበላሻል። ችግር ማነው አቋም ያለው? ቢቀር ቢቀር ክትፎ ይቅር እንጂ ቆሎ አይቀርም የማይል ጀግና። አንዲት ሴት ወደ እኔ መጣችና እንዲህ አለች፣ ጸልይልኛል። ለምን ልጸልይ አለች። በቃ በቃ ጸልይልኝ አለች። እንዴት ነው ኑሮሽ? ወዳጅ ጓደኛ አለሽ? እንዲህ አለ። አዎ አለኝ አለች። ከዛ እንዴት ነው እንዴት ነው አለ። አብሬው ነው ብዙ ጊዜ የሚያሳልፈው አለ። የት ቤተክርስቲያን ነው? እንዲህ ያለ ቤተክርስቲያን ገባለሁ አለች። ከዛስ እዘምራለሁ choir ውስጥ አለች። ከዛስ ከዚህ ከልጁ ጋር ትተኛለሽ አለ። አዎ በሳምንት ቢበዛ አንድ ሁለት ጊዜ። Brother፣ ትንሽ ኃጢአትም የለም። ትንሽ መጣት ኃጢአት ነው። ትልቅ መጣት ትልቅ ኃጢአት ነው። ነግረ ኃጢአት ኃጢአት ነው። ከዛስ አልኩ ይሄ ኃጢአት አይደለም ሲባል አዎ ነቢይ ኃጢአት ነው። ነገር ግን ፋሽን ቀይራለሁ።
ሱሪ ፋሽን የሚገዛልኝ እሱ ነው። ፋሽን በፈረስ ላይ ተቀምጠው ሲኦል ይግባ እንጂ ፋሽን እንዴት ፋሽን እንዴት? እስቲ ጩና ይገማል በለው፣ ይገማል በለው፣ ይገማል፣ ይግማ ይሄ ነገር። እኔ በጣም ምናልባት እስከ ወዳኛ ድረስ እቺ አቁሜ ባትቀየር ብዙ ባለፈው ለመጋቢ ነግራለሁ። ቤቴን ቀይ በቀይ ማድረግ ይችላለሁ፣ ግን አላድርግም አልኩት። ይህን ቤቴን በአንድ አገልጋይ የተነሳ ነው። ይህን ቤቴን በሙሉ ቀይ በቀይ አደርጋለሁ፣ ቀይ በቀይ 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 ሴት አደርጋለሁ፣ ግን አልተፈቀደም። አገልግል ተብያለሁ እንጂ ቀይ ቀዩ ለራሴ ውሰዲ፣ ጥቁር ጥቁሩ ለእኔ መንግስት አዘጋጅ አላለኝም አልኩት። አላችሁ እዚህ ጋር ከቀዮች ጋር አብራችሁ ትሄዳላችሁ። ጥቁር ጥቁርና መኮሮኒ የሆነ አፍንጫ ያለው ሰው ደህና ነሽ፣ ሰላም ነሽ። ስለዚህ ያችን ግን አቅፍ አድርጋ ትስማለህ። የኔ ቆንጆ ቆንጆ ነው የው ኢየሱስን ሁሉም የኢየሱስ ቆንጆ ነው። ምን እዚህ ቆንጆ ትላለህ? ቀይ ቀዮችን የኔ ቆንጆ ስልክሽን ስልክ ይጥፋ ጉረኛ ስልክን አንተ የት ታውቃለህ? ስልክሽን ላገኘሽ አፈር አገኝ። እሺ አግኝተህ ሞተሃል። እጆቻችሁ ወደ ላይ አንሱና ቅድስና ለእግዚአብሔር ብለዋል። እዚህ በጣም የፍቅር ሰው ነኝ። በጣም ነው የሚወደው ሰው። ለሰው ልጅ ያለ ውጪ ነው የሚያድረው። ውጪ የሚያድር ሰው ነኝ። አንድ ቀን አርፌ ተኝቼ አላውቅም። ሐሙስ ቀን ማክሰኞ ቀን እዚህ አዲስ አበባ ሐዋሳ ያለውን ፎስፎራ አገለግላለሁ። ኦሮብ ቀን እዛ አገለግላለሁ። ሌሊት ወጥቼ ደግሞ ሐሙስ አገለግላለሁ። አዲስ አበባ ያለውን አንድ ቀን ጥሩ እንቅልፍ ተኝቼ አላውቅም። ለሰው ልጅ ነው ውጪ የሚያድረው። የኔ አባት እንደተሰቀለው በጣም ወዳለሁ። ነገር ግን ከቃሉ ውጪ ሆና ከቃሉ ጋር ደባል ሆኖ አይሄድም። የኔ አምላክ ዛሬ በሰይፉ ይቆርጠዋል። ሶስት ጊዜ መታ መታ አድርጎና ዋ ሀሳቤን አትቀይር ብለዋል። ልጅ እሳትን ይዞ የእሳትን ወለፈና አይቶ ትናንት እዚህ እግዚአብሔር ሰው ይናገር የነበሩ ሶስቱ ጎበዞች ሀሳባቸውን አልቀየሩም። መከራ እንዴት ሀሳቤን ይቀይራል? የሚበላው ነገር አልተው ላይ ለሚበላው ነገር እንዴት ሀሳቤን ይቀይራል? አባቶቻችን እሳት እየነደደ ነው፣ ግን ሀሳባችን አንቀይርም። የምናመልከው አምላክ አለ አሉ። አንበሶች ጉድጓድ ሊገባ ነው፣ ሀሳቤን አልቀይርም፣ ጸሎቴ ይቀጥላል አሉ። ሀሳቡን የማይቀይር ሰው ካለ ጮ አሜን ብሎ ይህን ነገር ይቀበላል። ጴጥሮስ ሁለተኛ በዚህ ስም እንዳትሰብክ አለ። ሰብካለሁ፣ ሀሳቤን አልቀይርም አለ። ሀሳቤን አልቀይርም አለ። ጳውሎስ በኤፌሶን ከተማ እየተደበደበ ነው። ግደሉኝ እንጂ ሀሳቤን አልቀይርም አለ። ውይ ውይ ውይ! እኔ እኮ ይሄ ገላ በጣም ያምራል፣ ከእኔ ጋር ተኛ፣ ተመልከት ታፋዬን፣ ተመልከት ጡቴን አለች የጴጥፋራ ሚስት በዮሴፍ ፊት ቆማ። እሱ ግን እንዲህ አለ፣ ሀሳቤን አልቀይርም። ወዎ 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 ወዎ! አንተ ጳጳስ ስማ አለ። የካቶሊክ ጳጳስ ስማ አለው። ማርቲን ሉተር አልሰማ አለ። ካልሰማ እኔ እንዴት እንደሚያሰማ ያውቃለሁ ብሎ ከ90 የሚበልጡትን ጽሑፍ ጽፎ በሚወጣበት ህዝብ በሚወጣ ለጠፋ። ዓለም ሁሉ ተነሳበት። እንዲህ አለ፣ ሰው ሚድነው በክርስቶስ በተገኘው ጽድቅ እንጂ ራሱን ጸጉር ስለተላጫ ገዳም ስለገባ አይድንም። የሚድነው ሰው በልቡ አምኖ በአፉ መስክሮ ይድናል እንጂ ገዳም ስለገባ አይድንም።
ጽድቅ የሆነ ነገር የለም። ጽድቃችን መርገም ጨርቅ ነው። በክርስቶስ ነው የምንድነው። ዓለም ሁሉ ተነሳበት፣ ተነሱ አለ።
ሁሉም ይቃወማል፣ ይቃወመኛል አለ። እኔም አንድ አምላክ ይዤ እቃወማቸዋለሁ አለ። ብቸኝነትን የማይፈራ ጀግና፣ ብቸኝነትን የማይፈራ፣ ብኖር ለጌታ
ብሞት ለጌታ የሚል ጀግና ተነሳ። ያንዳንዱን አባቶቻችሁን background ኦች ሀሳቤን አልቀይርም። ሀሳቤ ይሄ ነው። የእግዚአብሔር ሀሳብ በእኔ ይሄ ነው።
የእግዚአብሔር ፈቃድ በእኔ ይሄ ነው።
ሀሳቤን አልቀይርም። ቀኝ እጆቻችሁ ወደ ላይ አንሱና ቃል ግቡለት ለእግዚአብሔር ዛሬ ሀሳቤን አልቀይርም ብለህ ጩህ።
አባቶቼ ያልቀየሩትን ሀሳብ እኔም አልቀይርም ብለህ ጩህ።
ድገም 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 ድገም። አልቀይርም። ይቅርብኝ በማለት አንዳንድ ጊዜ መጡ። በቃ ይቅርብኝ፣ ተዋቸው፣ ተዋቸው። ወንድማችን በሽጉጥ መማት የለብኝም፣ በሰይፍ መቆረጥ የለብኝ፣ እሳት ይቅርብኝ አለ። ይሄን ረይ ስነሳ አገር ስነሰብኝ ቤተሰቦቼ መጥቶ ተው ልቀቅ፣ የድሮ ኮንፈረንስ ይሻላል፣ ይሄ ምዕራፍ ይዘጋል። ይሄ ምዕራፍ ከምዘጋው የኔ አፍ ይዘጋል እንጂ አይዘጋም አልኩ። መስዋዕት ሆናለሁ እንጂ አይዘጋም። ስማ፣ ለምን ትቀይራለህ? እንጀራ እኮ ድንጋይ ተሸክመን ትበላለህ። ስንቶቻችሁ ናችሁ ጉቦ ሰጣችሁ እንጀራውን እየበላችሁ ያላችሁ? ስንቶቻችሁ ነው ጉቦ ሰጣችሁ የቦታ ለውጥ አደረጋችሁ? አሁንም ቢሆን ቦታ ተቀያይሩና የኔ አምላክ ህይወቴን እንዲቀይሯል በሉ። ቶሎ ቦታ ተቀያየር፣ ቀይሯል በሉ። ነገሬ ተቀይሯል በሉ። ህይወቴ ተቀይሯል በሉ። እንጀራዬ ተቀይሯል፣ ኑሮዬ ተቀይሯል በሉ። እይታዬ ተቀይሯል። የእግዚአብሔር ሐሳብ በእኔ ላይ እንዲህ ነው በላ። ጊዜ ሊቀይር ነው በላ።